ኤፊ መሄድ እፈልጋለሁ። ኤፊ።
ሀይሚዬ የኔ ቆንጆ ላንቺ አይገባሽም፣ እውነት ላንቺ አይገባሽም። በቃ ቅስሟን ስብር ነው ያደረገው። እንዴት ብዬ ላስረዳችሁ? እኔ ግራን የገባት መናገር አቅቷታል። የእኔ እናት በጣም ከባድ ነው። ሁሉም ቦታው ላይ ሆኖ ሲያየው ነው የሚያውቀው። እውነት እኔ ውስጤን ነው በቃ እንትን ያለችኝ። እኔ በቃ መናገር ሁሉ እስከሚያቅተኝ ማለት ነው። ግን ጠንካራ መሆን አለብሽ። እኔ የምለው ነገር በጣም ጠንካራ ልትሆኚ ይገባል። ምክንያቱም የሰው ልጅ በህይወት እያለ ብዙ ፈተና ሊደርስበት ይችላል እና ጠንካራ ስትሆኝ ነው ማለፍ የምትችይው። እርግጠኛ ነኝ ደግሞ ብሩኬ ተመልሶ ይመጣል፣ ተመልሶ ይመጣል፣ እርግጠኛ ነኝ። እና አይዞሽ፣ ምንም ማድረግ አይቻልም። እንግዲህ በጣም አስቸጋሪ ነው። እኔ እንደዚህ ይሆናል ብዬ አላሰብኩም ነበር። የሚገርማችሁ ነገር እንደዚህ ከባድ ደረጃ ላይ ይደርሳሉ ብዬ አላሰብኩም። በቃ ውሸት ነበር የመሰለኝ። አሁን ላይ ግን ሳየው ማለት ነው ለእኔ ራሱ በጣም ህመም ነው የሆነብኝ። በጣም በዛ ላይ የሀሰን ጩኸት ቢያንስ በዚህ ሰዓት እንኳ እስከ ጎኗ ልትሆን ይገባል እንጂ በአንቺ ምክንያት ነው ሄዶ እያልክ ልትነዘንዛት አይገባም። እንዴ ምንድን ነው እንደዚህ የሚያስጮህህ አንተ? እሷስ እሺ ብትጮህም ብትናገርህም ማለት ነው ያለችበትን ነገር እሷ ናት የምታውቀው። ማንም ህመሟን ጉዳቷን እንዴ በዚህ ሰዓት እንደውም አንተ ራስህን ጥፋተኛ ነበር ማድረግ ያለብህ። ለምን ትጮህባታለህ? ኧረ አላቅም እኔ ምን እንደምል ራሱ ማለት ነው። ለማንኛውም እነ ኤፋ ጓደኞቿ በሙሉ ሁላችሁም ከጎኗ ልትሆኑ ይገባል። በዚህ ሰዓት እሄዳለሁ ትላለች። እንዴት ሳይነግረኝ እኔ ሳላየው ቢያንስ ከመሄዱ በፊት ለምን አልነገራችሁኝም እያለች በጣም ብዙ ነገር ነው የምትለው። ግራ ተጋብታለች። እውነትም አልመሰላትም። ከባድ እኮ ነው ግን ይሄ ነገሩ እንደ ቀላል ነገር ታየ እንጂ ማለት ነው በጣም ከባድ ነው። እና እባክህ እባክህ ብሩኬ ማለት ነው እንደው በፈጠረህ እንደው ተመልሰህ ና። ሁኔታዋን እያየኸው ነው እንግዲህ እንዴት እንደሆነች። በጣም ነው የምታሳዝነው። በጣም ሀይሚዬ የኔ ውድ አይዞሽ። እንግዲህ እኔ ምንም የምለው ነገር የለኝም ቤተሰብ ምንም አልልም። ግን ሁላችሁም እንግዲህ አላቅም እኔ ምን እንደምል ተቆጠቡ ደግሞ ማለት ነው ከምትናገሩት ነገር። ምክንያቱም እነሱ ይገናኛሉ ብዬ አስባለሁ፣ ይመጣል ብዬ አስባለሁ። አላቅም እንደዚህ ውስጧ ተጎድቶ አዝና መቼም ዝም የሚል አይመስለኝም ብሩኬ ራሱ ማለት ነው። ያው እየነገሯት ነው ለስራ ነው ሄደው ይመጣል እያሉ ነው። ከባድ ነው፣ በጣም ከባድ ነው። ለሀይሚዬ በተለይ ይከብዳል ይሄ ነገር ቤተሰቦቼ። እኔ ምን እንደምል አላቅም። ወይኔ ብስማም ራሴን ሁሉ ይዞኛል። የሚገርማችሁ ነገር ግራ ግብት ነው ያለኝ። ግራ ግብት በቃ እኔ እሷ ስታለቅስ ራሴን ጭምድድ ነው ያደረገኝ። ጭምድድ እኔ አልችልም ሰው እንደዚህ ሲያለቅስ ሲያዝን። እኔ እንጃ ብቻ ፈጣሪ ይሁንሽ ሀይሚዬ። እና ውድ ቤተሰቦቼ እንግዲህ ሁላችሁም ከሀይሚ ጎን ልንሆን ይገባል። ማድረግ ያለብንን ነገር እናደርጋለን። ችግር የለም፣ ምንም ነገር እንዳታስቢ፣ ሁሌም ከጎንሽ ነን እኛ። ለብሩኬ መጥፎ ነገር አንመኝም።